ኪሩቤል የተቀላቀለውን መጻጻ ሐሞት ጋራ በጠጣ አፉ እማጸናለሁ። እኔ ደግሞ ጥበብን በሚያናግረው እውቀትን በሚገልጸው ንጽሕና ቅድስና በሚያስተምረው የደስታ የሐሴት ጽዋ ያጠጣኝ ዘንድ ከእርሱ ፈቅዳለሁ። ነፍስ ከስጋ በመለየቷ ነፍሴንም የጻድቅን ነፍስ ነጻ ለማውጣት ወደ ሲኦል በመውረዷ እማጸናለሁ። እኔ ከኃጢአት ቀንበር ነጻ ያደርገኝ ዘንድ ከእርሱ ዘንድ እሻለሁ። በድርብ በፍታ ተጠቅልሎ ከመቃብር ወጥቶ 3 መዓልትና 3 ሌሊት በከርሰ መቃብር ባማጸናለሁ በተቀመጠ ስጋ እማጸናለሁ። እኔ ለማውጣት ከማይቻል መዝጊያው ከተቆለፈ ከሲኦል ጉድጓድ እድን ዘንድ እማጸናለሁ። ዓለምን ሁሉ በሚያድነው ትንሣኤውም እማጸናለሁ። እኔ ከመውደቅ ያነሳኝ ዘንድ ከመንቀጥቀጥም ልምሾ ከመሆን ያድነኝ ዘንድ እፈቅዳለሁ። ትጉሃን መላእክት እያመሰገኑት ወደ ሰማይ በማረጉ በአባቱም በእግዚአብሔር አብ ቀኝ መቀመጡንም እማጸናለሁ። እኔ ደግሞ በቀኝ መቆም ቅዱሳን በሚገቡበት ስፍራ ሰማያዊ ርስት ይከፍለኝ ዘንድ እማጸናለሁ። ያልተገባሁ በመሆኔ ከልጅሽ ከወዳጅ ሰርግ ተለይቼ እንዳልሆን በአንቺ እማጸናለሁ። ወደ ልጅሽ ሰርግ በዓለም ለመግባት ዝግጁ አድርጊኝ። ይህንን በመመኘቴ በፍርድ ይገባኛል ብዬ አይደለም፣ በአንቺ ጸሎት የልጅሽ ምሕረት ተስፋ በማድረግ ነው እንጂ። ኃጢአቴን አለቅሳለሁ አዝንማለሁ። የተሰጠኝ የሙሽርነት ልብስ ይኸውም የጥምቀት ድርብ በፍታ እርሱ ስላሳደፍኩ በኃጢአት አለቅሳለሁ። ፈጣሪን ስለበደልኩ ብዙ ጊዜ ስላመነዘርኩ ስለ እኔ የተሰራውን ሕግ ስላጎደልኩ ትእዛዝ መጠበቅ ከኔ ዘንድ ስለጠፋ አዝናለሁ። ኃጢአት አለቅሳለሁ። አሳርና ጉስቁልና ስላለበሰኝ ደስ መሰኘትን ያይደለ ፊት ማጥቆርን እንደ ልብስ ስላደረጉብኝ ስለ ኃጢአት አዝናለሁ። ወዮልኝ። ወዮታ አለብኝን ትእዛዝ ስለ አልጠበቅኩ ኋላ ንስሐ ስላልገባሁ ወዮልኝ። የሰርግ ልብስ ስላለበስኩ ወደ ሰርግ ማን ያስገባኛል? የንጉሥንም መክሊት ስላላተረፍኩ ወዮልኝ። እጥፍ ድርብ ስላልሆነ መክሊቴ ጌታዬ በተቆጣጠረኝ ጊዜ ምን እመልሳለሁ? የመብራት ዘይት ስለ አላዘጋጀሁ ወዮልኝ። የሙሽራ ቤት ደጅ ይዘጋብኛል ብዬ አዝናለሁ፣ አፍራለሁ። በሰርጉ ቤት ሰዎች ስርዓት ላልተዘጋጀው እስኪመሽም ድረስ በስንፍና ስለቆየሁ ወዮልኝ። ከነገ እስከ ሰርግ ላገለገሉት ጌታዬ ዋጋቸውን በሰጣቸው ጊዜ እረፍት በእኔ ነው። ጌታዬ ወይን ስፍራ አላገለገልኩምና። የአባቴን የተሰጠኝ ገንዘብ በእንዝላልነት አጥፍቼ የተቸገርኩ ለእኔ ወዮልኝ። እንደ ጎስቋላው ልጅ ከሩቅ አገር ሄዶ አርያ ከሚመገበው እስር ሊመገብ እንደ ወደደ ሆንሁ። ለእኔ የተሰጠኝን ምልክት ትቼ ለእኔ ያልሆነውን ጥቁረት ለተቀበልኩ ለእኔ ወዮልኝ። የሰውነቴ ርኩሰት የማጠብ ነቃ እንባ ለሌለኝ ኃጢአት የሚያስተሰርይልኝ ንስሐ ትጋት ለሌለኝ ለእኔ ወዮልኝ። ነገር ግን ነፍሴ የእግዚአብሔር ትእዛዝ ትፈቅዳለች፣ ሥጋዬ ፈቃዱን ያሸንፋታል እንጂ። አሜን። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በጎ ስፍራ ለመስራትን የሚያበረታታ የቅድስና መንፈስ ይልክልኝ ዘንድ ልጅሽ ለምኝልኝ። ይኸውም ኃይል መንፈስ ኪሩቤል ሰረገላ ላይ ይገለጽ፣ የብርሃኑን ድንኳን ይገለጽ፣ የእሳቱንም መጋረጃ ይጠቅለል። የሰማይ ደጅ ከፍቶ ከጽርሐ አርያም ወርዶ በራሴ ላይ ይቀመጥ። ነፍሴ አንጽቶ ሥጋዬ ቀድሶ ለሰማያዊ ለራሱ ማደሪያ ያደርገኝ። ልቦና ከእግዚአብሔር ደስ የሚያሰኝ ነገር ሁሉ ማንኛውንም ለመስራት ቢፈቅድ ይህንን የጰራቅሊጦስ የጽድቅ መንፈስ ወደ እርሱ ይማርከኝ። የስህተቱን መንፈስ በላይ አለሰልጥነው። እንዲት ሰከንድስ እንኳን በእኔ ላይ ያርፍ ዘንድ አይተው። ለበጎ ነገር የሚያበረታታ የቅድስና መንፈስ ግን በልቦና ይዋሃደው፣ ለዘወትር ከኔ አይለይ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ ስለ ኃጢአቴ ስርየት የተጋሽ ሁኚ። በኃጢአቴም ቁስል የልጅሽን መድኃኒት ጨምሪ። ከልጅሽ ጎ በፈሰሰው የሕይወት ውሃ እርኩሰቴን ቀድሽ፣ ዝገቴንም ወልውዪ፣ ማኅተቤንም የአምላክን ምስጢሩን ደም አድርግልኝ። ልጅሽ አስራትን አድርገሽ ውሰጂኝ። እድል ፋንታዬ እንሆን ዘንድ የሰውን እጅ ወደ አልሰራው ወደ ሰማያዊ ሰርግ እንድገባ ዝግጁ አድርግኝ። የኔ አገልጋይሽን እድል ፋንታዬ ጽዋ ተርታ የሚያንጸባርቀውን የብርሃን አክሊል አበባ የፈነዳበት ሐረግ የተሰበሰቡትን የሃይማኖት መጎናጸፊያ ያደርግልኝ። በሰርግ ቤት ተሸልሜ ልገኝ፣ ልጅሽ ሰርግ ተሸልሜ ልታይ በቅዱሳን ጉባኤ መካከል ደስ ብሎኝ ልኑር። ዋጋዬ ከራሳቸው ያነሰች የጎደለች አትሁን። ዋጋዬ ግን በራሴ ትሩፋት አልሻም። መመስገኔ በእኔ በጎ ስራ አልፈቅድም። ዋጋዬ ያንቺ ዋጋ ምስጋናዬ ያንቺ ምስጋና ነው እንጂ።
እኔ በጸሎትሽ ዋጋ ልቀበል እፈቅዳለሁ። በኃጥኡን ነፍስ ላይም የጽድቅሽን ምስጋና ተሸክሜ በሃይማኖት ትሩፋት ፈጽሞ ሳይሰሩ መጽደቅ በልጅሽ ፍቃድ ነውና። ዳዊት በመዝሙር እንደተናገረ እንዲህ ሲል ኃጢአታቸው የተሰረየላቸው እንደ በደላቸው እግዚአብሔር ያልቆጠረባቸው ብፁዓን የተመሰገኑ እግዚአብሔር ኃጢአትን ያልቆጠረበት የተደነቀ ነው። እግዚአብሔር ለነቢዩ ሙሴ እንዲህ አለው፣ እኔ የሰውን ኃጢአት የአባቱን በልጅ ልጅ ልጅ እስከ ሶስት እስከ አራት ትውልድ ድረስ እመረምረዋለሁ። ኃጢአተኛውን ንጽሕት አደርገዋለሁ፣ የማርሁትን እምረዋለሁ፣ የወደድሁትን ይቅር እለዋለሁ። ስለዚህ የጥበብ ነቃ የሚሆን ጳውሎስ እንዲህ አለ፣ እንግዲህ ምሕረቱ መጨነቁንም ተመልከት፣ የወደደውን ይምረዋል፣ ያልወደደውን ያስጨንቀዋል። እኔ ደግሞ ስለዚህ ጸሎትሽ በመታመን ተስፋ አደርጋለሁ። በድንግልናሽ ኃጢአቴን ማዳንን እፈቅዳለሁ። ነገር ግን አንቺ ለምኝልኝ፣ እድል ፋንታ ይቅር ካላቸው ጋራ ይሆን እንጂ ካስጨነቃቸው ጋራ እንዳይሆን አማልጅኝም። ይህንን ተስፋ አድርጌ ቸር ይቅር ባይ ወደ ሆነው ልጅሽ እጮኻለሁ። እንዲህ ሲል ይቅርታ፣ ቸርነት፣ የጽድቅ ዘወትር ያገኙኝ። ደግሞ እንዲህ እላለሁ፣ ስለ ቸርነት ስለ ፍርድህ እቀኛለሁ። ለአንተ አቤቱ ዝማሬ አቀርባለሁ። ደግሞም እንዲህ እላለሁ፣ አቤቱ ለዘላለም ቸርነት አመሰግናለሁ። ጽድቅን በአፌ ለልጅ ልጅ እናገራለሁ። ዳግመኛም እንዲህ እላለሁ፣ አቤቱ አንተ ቸር ይቅር ባይ ነህና ይቅርታ ለአንተ ለሚጠሩህ ሁሉ ብዙ ነው። ደግሞም እንዲህ እላለሁ፣ ምሕረትህ እታመናለሁ፣ በጎ ስራ በቅዱሳን ፊት መልካም ነውና። የራሳቸው ግን በገድላቸው ነው፣ የኔ ደግሞ በእናትህ በቅድስት ድንግል ማርያም ጸሎት ነው። የራሳቸው በድካማቸው ነው። እኔ ግን በእናትህ ድካም በመራቧ በመጠማቷ ስላገኛት መከራ ካንተ ጋር በምድር ግብጽ በተሰደደች ጊዜ ስለደረሰባት ችግር መማፀን ራሳቸው በትጋታቸው ነው። እኔ ግን አንተ በተሸከመች ቅድስት ድንግል ማርያም ልመናና በአማላጅነት ተማጽኜ ነው። ራሳቸው በራሳቸው ንጽሕና ነው። እኔ ግን በዕብራይስጥ ማርያም በተባለች የኃጢአት ቀንበር ባልተጫነባት ንጽሕት በተባለች ድንግል ማርያም መመረጧና በቅድስና ተማጽኜ ነው። ኃጢአትን ሸክም ሚዛን በከበዱ ከሰማይ ከምድር ክብደት ይበረታል፣ ከራሷ ደግሞ የምሕረት ሚዛን ይደፋል። አቤቱ ኃጢአቴ ከሰማይ ኮከብ ከባሕር አሸዋ ይበዛል፣ ከራሱ ደግሞ ቸርነት ይበዛል። አቤቱ ፈጣሪ ንጉሴ በእኔ ያረፈችውን ኃጢአት ቸርነት ያሸንፋት፣ ይቅርታንም ከበደሌ ይበረታ። የምሕረትንም ዝናብ የዕዳ በደሌን ደምስስ ደብዳቤ ደምስሰው፣ የማዳንን ኃይል በእኔ ላይ ይገለጽ። ለቤተ መቅደስ ተክል ያደረገኝ አቤቱ ፈጣሪ ንጉሴ የውጭ ተክል አታድርገኝ። የኃጢአት ያይደለ የጽድቅ ተክል አድርገኝ። የሐሴት ያይደለ የእውነት ተክል አድርገኝ። የጥል ያይደለ የፍቅር ተክል አድርገኝ። አቤቱ ፈጣሪ ንጉሴ ሆይ የበረከት ተክል አድርገኝ። የመርገም ያይደለ የክብር ተክል አድርገኝ። የሐሳር የጉስቁልና ያይደለ የሕይወት ተክል አድርገኝ። የጥፋት ያይደለ የአንተ ተክል አድርገኝ። የሰይጣን ያይደለ በቅዱሳን ተክል በነቢያት ትንቢት ከፍልህ መለምሌ አድርገኝ። የቅዱሳን መጽሐፍ መጀመሪያ የምትሆነውን ኦሪትን ዳመና የምትጋርድ ከቅዱስ ወንጌል ፈሳሽ የምጠጣ ከጎንህ የፈሰሰው ደም የምረካ ልሁን። በእናትህ በቅድስት በድንግል ጸሎት የሃይማኖት አበባ ላብብ፣ የጽድቅ ፍሬ ላፍራ። ከቅዱሳን ሐዋርያት ከቃላቸው ፍሬ የተነሳ እስከ ዘላለሙ ድረስ የተባረከ የወይን ቦታ ልባል። የጽድቅ ፍሬ የሚያስቀረውን የኃጢአት እሾህ ጠምዝዘው ከደጅም አሜከላውን አርመው ሙጃውን ነቅለው አቤቱ ከእኔ አርቀው። ስርዓት የሚሰሩትን የአበባቸውንም ፍጻሜ እንዳፈራ አድርገኝ። አሜን። ምዕራፍ 5። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ጌጤ፣ ሽልማቴ፣ ክብሬ፣ ገናንነቴ፣ ለችግሬ ሀብቴ፣ ባለጸግነቴ፣ ለምሾዬም ብርታቴ ነሽ። የክብሬ አክሊል የወገኖች መመኪያ በፍቅርሽ ወጥመድ በመውደድሽንም ሰውነቴ የተያዘ ነው። በብሩህ ልቦና ለአንቺ እሰግዳለሁ፣ በፍጹም ልቦና ወደ አንቺ እጮኻለሁ። በችግሬ ጊዜ በፊትሽ እምላለሁ፣ ከሆድሽም ፍሬ ይቅርታ መውረድ ዓይኖቼ ያጋጥጣሉ። ድንግል ማርያም ሆይ አንቺ ለማመስገን አንደበቴ ይቸኩላል። ለውዳሴሽ ከንፈሮቼ ደስ ይሰኛሉ። ለውዳሴሽ የቃሌ አመላለስ ያማረ የተወደደ፣ እጆቼንም በተባበረው ያጨበጭባሉ። እግሮቼ በፈቃዳቸው ይንበረከካሉ። ሕዋሳቶቼ ሁሉ ላንቺ ይገዛሉ። ፍቅርሽ በልቤ ናዬ ውስጥ በቅሏልና ስሩም እስከ መሄጃው ወጥቷልና ጫፉም እስከ ራሴ ድረስ ረዘመ። የምስጋናሽን አበባ በአፌ ውስጥ ነው። አሁንም ስለ እኔ ለምኝልኝ። ከዚህ ዓለም ሁሉ ጥፋት ከመከራ ሁሉ በጎውን ስራ ከሚቃወሙ የሰይጣን ወጥመድ አድን ዘንድ የሚያጸይፈውን ነገርና ነገረኛውን ሁሉ ከኔ አርቂው። ለበጎ ስራ ትሩፋት የነቃሁ አድርጊኝ። ለጸሎት የተጋሁ ጠላቴ ስንፍናዬን በላይ ባፈሰሰ ጊዜ የልጅሽ የመለኮትነት ፍቅር ያንቃኝ። ለምስጋናሽ የተጋሁ ያደርገኝ። ቸርነቱን ያለማቋረጥ አመሰግን ዘንድ አንቺ ደግሞ ስለ ኃጢአቴ ቸል አትበይ። የከንፈሮቼንም የምልጃ ቃል አንቺ እሺ በጎ ብለሽ ልጅሽ እሺ በጎ አሰኝልኝ። እመቤቴ የከንፈሮቼን ጸሎት እንዲቀበለው የግድ በይው። ጸሎቴ በጭንጫ ላይ እንደተዘራች ዘር ሳትበቅል ሳታብብ ሳታፈራ አትቅር። ከአሸናፊ እግዚአብሔር ጆሮ ገብታ የልቤን ግዳጅ ከርሱ ዘንድ ፈጽማ ከምሻው ነገር ጋር ወደ እኔ ተመለስ። ምኞቴን በማግኘትም ደስ ታሰኘኝ። አሜን። ምዕራፍ 6። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ከጸሎትሽ ረዳትነት በቀር ሊረዳኝ የሚችል እንደሌለ አወቅሁ። ከልመናሽ በቀር ለሚያድነኝ እንደሌለ ያለ በኩርሽም የሚበጀኝ እንደሌለ አወቅሁ። ድንግል ከምልጃሽ በቀር ሊጠብቀኝ የሚችል እንደሌለ አወቅሁ። ያለ ማኅፀንሽ ፍሬ ሊራራልኝ የሚችል እንደሌለ አወቅሁ። ይህንን አውቄ ወደ አንቺ ቅድስት እናቴ ተጠጋሁ። በልጅሽ አመንሁ፣ እርሱ አመንኩ፣ ቸርነቱ ተስፋ አደረግኩ። በዚህ ሳለሁም ብበድል ይቅር ባይ፣ ብሰናከልም በእርሱ ልደገፍ፣ ብወድቅም በእርሱ ልነሳ። ወደ ጨለማ ብሄድ እግዚአብሔር ያበራልኛል፣ እርሱ ሕይወቴ የታመነ ነውና። እግዚአብሔር ረዳቴ ነው፣ የምስጋናዬንም ዘመን ነው። ድንግል ሆይ ከአንቺ ተጠግቼ የልጅሽን ቸርነቱን አምኜ ሳለሁ የብረት ጥሩር እንደለበሰ አርበኛ ድንጋይ እንዳያገኛቸው በራሴ ላይ የመድኃኒት የሕይወት ጋሻ እንደመከተ ነሽ። ቅድስት ድንግል እናቴ ሆይ በጦርነት ጊዜ መመከቻዬ ጋሻዬ ነሽ። በጸብና በክርክር ጊዜ መሰወሪያ፣ በጉባኤ መካከል ግርማ ሞገሴ፣ በጠላቴ አገር የመድኃኒቴ አምባ ኮረብታዬ ነሽ። የመለኮት ዕንቁ የምትሸከሚ የወርቅ ሳጥን ነሽ። ለሰማያዊ ሰርግ የሚረባ የሚጠቅመውን የክብር ገንዘብ ለመግዛት በደሴቲቱ ሁሉ የምሸጋገርብሽ መርከቢት ድንግል ሆይ ውዳሴሽን ለመናገር አፌ ከፍቼ በውስጡም የልጅሽን የወዳጅሽን ምስጋና ሙዩ። ከቀንድቤም የስንፍናውን እንቅልፍ ከዓይኖቼ የከበደውን መኝታ ሥጋ የለበሰውን ፍጥረትን ሁሉ ነፍስ የተዋሃደውን ሁሉ መንቀሳቀስንም እንደማይችል የሚያደርገውን አርቂልኝ። የዚህን ዓለም ምኞት አርቂልኝ። ብተኛ እንቅልፌ ልክ መጠን ያለው ይሁን። የአንቺን ምስጋና የማስታጉል እያደረገኝ በመኝታዬ ደግሞ ጠብቂኝ። የርኩሰት መናፍስት እንዳይሰለጥኑብኝ በክፉ ሕልምም እንዳይጥሉኝ ጠብቂኝ። ከነቃሁ በኋላ የዚህን ዓለም ስጋ ፈቃድ ልቦና ጨልጦ እንዳይወስደኝ ጠብቂኝ። የሰውን ጉልምስና እንደ ራእይ ከሚያደርገው ከመንፈስ ዝሙት ሰውሪኝ። በፍቅር ነዋይ በተድላ ደስታ ቢሆን በሚያስት ባለጸግነት ይኸውም የእግዚአብሔር ቃል በሚያነቃው አጨንቆም የሚይዘው ያፈራ ዘንድ የማይተወው የኃጢአትን እሾህ በእርሱ ምክንያት ቢሆን እንዳያታልለኝ ጠብቂኝ። የልጅሽ የባሕርይ ሕይወት የጻድቅ መንፈስ ጰራቅሊጦስ ግን በሥጋ በነፍስ የሚያበራ ይሁን። ለሰይጣን ወደ እኔ የሚገባበት ምክንያት አይስጠው። በከንፈሮቹ ከናገር ጋራ ቢሆን በሐሜትም ቢሆን በአፍም ቢሆን በጥርስ ከሳቅ ከጨዋታ ከተድላ ደስታ ጋራ በዓይን ከማየት ከማመንዘር ጋራ ቢሆን በሐሜትም ቢሆን በጆሮ የሐሰት ነገር ከመስማት ጋራ ቢሆን በልቦና ከዓመፅና ከሽንገላ ጋራ በሐሳብም ከቂምና ከቅናት ጋራ ቢሆን በእጅም ከቂሚያ ጋራ በእግርም ደም ለማፍሰስ ከመሮጥ ጋራ ቢሆን በአፍንጫም የሰው ሽቶ ሽታ ከማሽተት ይኸውም የጎልማሶች ልቦና የሚማርከውን በሰውነት ባህሪ በሚሆነው በስጋ ፈቃድ በሰውነት እሳት በሚያፈስ ምኞት ጋራ ቢሆን ይህንን ስህተት መንፈስ እኔ ወደ እርሱ የሚሸነግልበት ምክንያት አያግኘው። የልጅሽ መንፈስ ግን ማደሪያ ያደርገኝ፣ በውስጡም ይግባ፣ በላይ ይረፍም። አንቺን ለማመስገን ዝግጆች የሆኑ ዘንድ ከንፈሮቼ ይቀድሳቸው። ድንግል ሆይ ኃጥኡን ሰው ምስጋና ለምኔ ነው አትበዪ፣ ንጽሕናሽ የኔ ርኩሰት አያረክሰውምና ማመንዘሬ ቅድስናሽን አያረክሰውም አያስነቅፈውም። ድንግልና ስለ ማመንዘሬ በርኩሰቴ የሚሆንብኝን ዕዳ በደሌን ይቅርታ የሚያሰጥ ይሁን። ድኩም በጽኑ እንዲድኑ ኃጥአን በአማላጅነት ይጸድቃሉና። አሜን። ምዕራፍ 7። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ቅድስት ማርያም ሆይ ለምስጋና አፌ በከፈትኩ ጊዜ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ጋር በረድኤት ወደ እኔ ነይ። እኔ ለመለመንኩ ጊዜ አንቺ አማልጂኝ። ልጅሽን ኃጢአቴን ያቅልል ዘንድ ወደ እኔ ጸልዪ ጊዜ ወደ አንቺ ለእኔ ስርየት ለምኝ። ልጅሽ ደግሞ ይቅር ይበለኝ ለመለመን እኔ እጄን በዘረጋው ጊዜ አንቺ ወደ ልጅሽ ለምኝ። ልጅሽንም ስለ አንቺ ልመና ይቀበለኝ። ድንግል የሱራፌል የዕጣናቸው ንጹሐን የኪሩቤል የምስጋና መቅጃ የወርቅ መጥለቂያ የትጉሃን የሰማይ መላእክት ሁሉ የቅዳሴያቸውን ዕቃ የማይተኙት የውዳሴያቸው ፍልፍል ምንጭ ድንግል ያለበደሉትን የደናግል የመነኮሳት የድንግልናቸውን መመኪያ ያላደፉትንም የንጽሕናቸው አክሊል ድንግል ለሚጋደሉት የመታገሻቸው ዋጋ የመድኃኒታቸው የመስቀሉን ቀንበር የሚሸከሙት የቅድስና መመኪያ ነሽ። ድንግል ለነቢዩ በመንፈስ ቅዱስ መስታወት ያዩሽ የትንቢት ኃይል የልዑል እግዚአብሔር ወንጌል ያስተማሩሽ የሐዋርያት ምስጋና ዜና ድንግል ሆይ፣ የእግዚአብሔር እጅ የተከለሽ የገነት ዛፍ የመንፈስ ቅዱስ ኃይል እንደ አበባ ተክል ያሳደገሽ የአብ ጥላ ከፍሬ ያደረሰሽ ድንግል ሆይ፣ ኪሩቤል በክንፍ የሚጋርድሽ በታቦት ላይ የምትሆኝ ጽዋ ምሳሌ የጥበብ መንፈስ በተሞሉ በሳኤልና ኤልያብ እጅ የተሰራሽ ድንግል ሆይ፣ ኪሩቤል በክንፉ የሚጋርድልሽ በታቦት ላይ የምትሆኝ ጽዋ ምሳሌ የጥበብ መንፈስ በተሞሉ በባስልኤልና ኤልያብ እጅ የተሰራሽ ድንግል ሆይ፣ በጥል የተመላሽ የዮአስ ልጅ የጌዴዎን መንቀል እንደ እሳትም የምትሆኝ የኔሪ ልጅ የምስጋና ጽዋ በማኑኤል ልጅ እጅ ከአንበሳ አፍ እየተቀዳሽ ማር ወለላ ቅድስት ድንግል ማርያም ሆይ፣ በራሱ ጸጉር የነበርሽ ኃይል ነሽ። ድንግል ሆይ፣ የአክዓዝ ልጅ የዕድሜውን መጨረሻ ለምልክት ፀሐይ እስከ አስራ ማረግ የተመሰልሽ ዳግም ልጅ ኃጢአትን ማስተሰሪያ ልጅ ለጣዖት በሰዋ ጊዜ ድንግል ሆይ የቅንዓት ልጅ የክህነታቸው ልብስ የቆሬ ልጆች የማመስገኛ ዕቃ ነሽ። ድንግል ሆይ የሌዋውያን የመሳሪያቸው ዕቃ የደም መርጫ እውነተኛ ዳመና ነሽ። ድንግል ሆይ የትንቢት ቡቃያ ከኢየሩሳሌም የይሁዳ ቡቃያ ቤተልሔማዊት የገሊላ ቡቃያ የእስራኤል ድንግል የዓለም ሁሉ መዳኛ ነሽ። ድንግል ሆይ የያዕቆብ ልጅ በስጋ የሰው ልጅ የሀብት መመኪያ ድንግል ሆይ በመወለድሽ የዳዊት ልጅ በሃይማኖት የምእመናን እናት ነሽ። ድንግል ሆይ እምነታቸው የሚመኩ ወገናቸው አክሊላቸው ወገን ለሚመኩ ወገናቸው ልጃቸው ድንግል የእስራኤል ቤት ተክል የይሁዳ ቡቃያ ከዳዊት ግንድ የወይን ሐረግ ለምልመሽ አብበሽ የተገኘሽ እኛ ደግሞ የድንግልናሽ አበባ መዓዛ ካገኘን ከንጽሕናሽ ፍሬ በላን በጥላሽ አረፍን። እንግዲህ ግን በአንቺ እንደምንድን አወቅን። በልጅሽ በወዳጅሽ በስጋውና በደሙ ቁርባን እንድናለን። በኦሪት እንዲህ የሚል ተጽፏልና የመስዋዕቱ ደም ሁሉ የነካው ቅዱስ ነው። እኛ ደግሞ በልጅሽ ደም ተቀድሰናል፣ በበኩር በጎኑ ፈሳሽ ንጽሕት ሆነናል። ድንግል ያንቺ እጅ በራሴ ላይ ጫኝ፣ ቀኝሽንም በመካከል ራሴ ላይ አኑሪ። ቁርባኔ በፊትሽ በልጅሽ በአማኑኤል ፊት ያማረ የተወደደ ልጅሽ የተቀበለው ይሁን። በባህሪ አባቱ በባህሪ ሕይወቱ በመንፈስ ቅዱስ ፊት ያማረ የተወደደ ኃጢአት የሚያቃልል ዕዳ በደል የሚደመስስ ለድካማት ሸክማቸው ለከበደ ብርታት እረፍት ይሁን። ድንግል ለነገስታት ክብር ጌትነት ገናነት ለሃይማኖት ብርሃን የክብር የበረከት ምንጭ ሆይ ስለ እኔ ወደ ልጅሽም ማልጅልኝ። በሰማይ በምድር በሰማያውያን በረከት እንዲባርከኝ በነቢያት በሐዋርያት በረከት በቅዱሳን ሁሉ በረከት እንዲባርከኝ ከልጅሽ በረከት እሻለሁ። የያዕቆብ ልጅ ዮሴፍ እንደባረከው እንዲህ ሲል በተስማሙት በተራሮች በኮረብቶች በረከት በልዑል እግዚአብሔር መላእክት በረከት በጡት በማኅፀን በረከት በአባትህና በጸናች በእናትህ በረከት እኔ ደግሞ ከልጅሽ ከአንደበት ፈጽሜ በረከት እሻለሁ። እርሱ የባረከው ሊረግመው የሚችል የለምና። የቢኦር ልጅ በለዓም እንደተናገረ እንዲህ ሲል በላቅ የዮሴፍ ልጅ ከመስጴጦሚያ ጠራኝ፣ እንዲህ አለኝ፦ ና የያዕቆብን ዘር እርገምልኝ፣ እስራኤልን ስደባቸው አለኝ። እግዚአብሔር ያልሰደበውን ምን እሰድበዋለሁ? እግዚአብሔር ያልረገመውን ምንስ እረግመዋለሁ? ኮከብ ከያዕቆብ ይወጣልና በተራሮች ራስ ላይ አየዋለሁ፣ በኮረብቶች አስተውለዋለሁ። እነሆ ለብቻው የሚያድር ሕዝብ ነውና ከአሕዛብ ጋር አይቆጠርም። እግዚአብሔር አምላኩም ከእርሱ ጋር ነው። እስራኤል ለእግዚአብሔር እንደ ተለየ ለዓለም ሁሉ ንጉሥ አስራት አድርጎ እንደተነሳ እንዲሁ ደግሞ ከኔ ልጅሽ የተለየሁ አድርጊኝ። ለአምልኮቴም እድል ፋንታዬ ልጅ ልኩን እጅ አንቺን አስራት አድርገሽ ውሰጂኝ። ለምስጋናዬንም አገልጋይ ልኩን አገልጋይም ልባል አገልጋይነቴ ለአንቺ በመስጠት ስሜ እንድተጻፈ እንዲሁም የሰጠውሽን የአገልጋይነት ደብዳቤ ጻፊ። ልጅሽ በደሙ የዋጀኝ እኔ እንድጎዳ አትጣይኝ። ልጅሽን ወዳጅሽን እንዲህ በይው፣ ይህንን ጎስቋላ ባሪያ በክብር ደም የገዛከው ስለ በደሉና ስለ ጉስቁልና አትናቀው። ገንዘብ በወርቅ የገዛ ለመጣል የሚችል የለምና። ልጅ ሆይ በደም የገዛከው ኃጢአተኛውን ባሪያህን እንዲህ እንዴት ትንቀዋለህ? ይህንን ፍዳ አታድርግ። ከባሪያ ጋር ወደ ክርክር አትግባ። ሕያው ነፍስ ያለችው ሁሉ በአንተ ፊት እውነተኛ አይደለምና በይልኝ። ልጄ ወዳጄ ኢየሱስ ክርስቶስ አማኑኤል ሆይ እኔን ወለተ ሥላሴ ቅድስት ኪዳነ ምሕረት ስደተኞች ማህበር ምእመናንን ቤተሰቦቻቸውን ቤተሰቦችን ሕዝበ ክርስቲያን ሀገራችን ኢትዮጵያ ከኃጢአት ቁጥር አታስበን፣ እንደ በደል የማታደርግብኝ ስለ ኃጢአት አትበቀለው። በእውነቱም ቢበድል በገብርም በሕልውም ቢሆን ስለ በደሉ ይቅር ትልልኝ ዘንድ እኔና እናትህ አገልጋይ እለምንሃለሁ፣ ማልድሃለሁ።
ይቅርታ የአባትን ቸርነት የመንፈስ ቅዱስ ምሕረቱ በዘመናችን ሁሉ ባሪያዎች ይጎብኘን ይርዳን ለዘላለም እውነት ያለ ሐሰት አሜን። አቤቱ አምላክት ኩሉ ዓለማትን ሁሉ የፈጠርክ ልዑል እግዚአብሔር ከፍጡር ሁሉ ይልቅ ስለመረጣት ስለ ቅድስተ ቅዱሳን ስለ ንጽሐ ንጹሐን ስለ እናት ቅድስት ድንግል ማርያም ብለህ እኔን ወለተ ሥላሴን፣ ወለተ ሥላሴን፣ ወለተ ማርያምን፣ ወለተ ኪዳን፣ ወለተ ሰንበትን፣ ሀብተ ማርያም፣ ወልደ ጨርቆስን፣ ወልደ ተክሌን፣ ወለተ ጽዮንን፣ ጥምቀተ ወልድን፣ ወልደ ገብርኤልን፣ ወለተ ማርያምን፣ ወለተ ሰንበትን፣ ወለተ ኪዳንን፣ ወለተ ሥላሴን እንዲሁም በጸሎት አስብኝ አትሻት ወንድሞቼን ሀገራችን ኢትዮጵያን።